እሷ ያለ ሰው በዝች ምድር ላይ እኔስ እስከማውቀው።
የሰላም ይሁንልን፣ የሰላም ይሁንልን፣ አዲሱ ዓመት አዲሱ ዘመን።
ለመጀመሪያ ጊዜ live የገባሁት ፒያሳ ድራፍት እየጠጣሁ እንደዚህ live እንደዚህ ይዤው እንደዚህ እየጠጣሁ፣ የምሬ ነው የምልሽ። መቼም አልረሳው።
እናት ልጅ የሸማኔ ልጅ በስ እንዳመጣ እገላለሁ።
በኢትዮጵያ የቄራዎች ሚኒስቴር እንደገለጸው ከሆነ በዚህ በተለይ በአዲሱ ዓመት ከፍተኛ የበግና የፍየል የቆለጥ የመጥፋት ችግር ይታያል ተብሏል። ይህንንም በእንደዚች አይነት እንስቶች የተነሳ ነው። ጓደኞችሽ የብረት መዝጊያ የመሰሉ ጉብል ጉብል ጠብሰዋል። እዚህ ምድጃ ስር ቆለጥ በሺ እያገላበጥሽ ቆለጥ እያገላበጥሽ እንደ በቆሎ ሆይ እኔ ጠባሽ አልባሽ አጉራሽ። ልብ ብላችኋል። በሰሞኖቹ በዓላት አብዛኛውን የቆለጥ ተመጋቢዎቹ ሴቶች ሆኗል። ተው ተው፣ እዚህ ቆለጥ ላይ የምትጋደሉ እንስቶች ተው ብያለሁ። በኋላ ይሄን ቆለጥ እየበላሽ የወለድሽው ልጅ እማዬ በእናትሽ አባዬን አሳየኝ ማለቱ አይቀርም። ተናግሬያለሁ። በኋላ በፊት በጋራጁ ራሱ ቆዳ ላይ ነበረ ጉዳት እንዳይደርስ ተጠንቅቆ እንትን የሚል፣ አሁንማ ይሄ ቆለጥ የሆነ ነገር ይሁንና ውርድ ከራሴ እያላችሁት ነው መሰለኝ። እኔ ቆለጡ ከሚበላሽብኝ ቆዳ ቢበጣጠስ ይሻለኛል እያላችሁ ነው አሉ። እዚህ ቪዲዮ ላይ የሚወጡ ማይወጡ ነገሮች እንደው ብንለይ almost 18 ዓመት ከሞላን እሳቱን ከውሃው መለየት ከቻልን ያው ማስተዋል ጀምረናል አይደለ? የሚያየው ሰው ደስ ላይለው ይችላል። እንደው እኛ ለቀልድና ለጨዋታ እናወራዋለን እንጂ ግም ነው እንደዚህ አይነት ቀልድ። እኔ በተራዬ በተለይ ቆለጥ ለሚቀለድ ቀልድ ላይ ያስጠላኛል፣ እጅ ያንገሸግሸኛል ሲዘጋ። ለምን አሁን እግሩ ላይ አለ፣ ከእግሩ የበግም ከሆነ ከላቱ አንስተሽ መጥበስ ትችያለሽ። ምን የሚሉት የዘር ጭፍጨፋ ነው፣ ቆለጥ አንስቶ መጥበስ። ኩስኛ። ለማንኛውም እኔ ብናገር ባልናገርም እነሱ መጥበሳቸውን አያቆሙም። ልቦና ይስጣችሁ። ለቤቱ አዲስ ከሆናችሁ follow፣ like፣ share፣ copy link፣ በተለይ copy link ይደረግ። ሪፖርት እየበዛበት ነው። ምን በዓልን አሳልፈን ስንመጣ ምን እንደነካው አላቅም። ይሄ ጂኒ አንድ ላይ በ10 በ10 copy link አናት አናቱን ብለን ደብዛውን እናጥፈው። Thank you.
ለመጀመሪያ ጊዜ live የገባሁት ፒያሳ ድራፍት እየጠጣሁ እንደዚህ live እንደዚህ ይዤው እንደዚህ እየጠጣሁ፣ የምሬ ነው የምልሽ። መቼም አልረሳውም።
እስቲ ልሞክረው ምናምን ምናምን።
አዎ፣ እና አንድ ሰው ምናምን ነው ያለው። Tap tap አድርጉ፣ tap tap። አንድ ሰው እኮ ነው ያለው።
ትላለህ አንድ ሰው።
አንድ ሰው ነው ያለው። ለዛውም አንድ ሰው አብሮኝ የሚጠጣ ልጅ ገብቶ እያየኝ ነው። ኧረ አንተ ሰው እየውጣ እያለኝ tap tap አድርጉ እላለሁ። አርግ አርግ ምናምን ነገር እያልኩት ማለት ነው። እና እንደዛ ነበረ። ከዛ
Comment ይጽፍልሃል ልጁ እዛው አጠገብ።
እንደዛ ነበረ። ከዛ ያው ገግሜ መግባት ጀመርኩኝ። ገግሜ መግባት ጀመርኩ። ስልክም አልነበረኝም። አጋጣሚ አጎቴ ውጪ ነበረ እና iPhone 13 ላከልኝ። በሰዓቱ እኔ ስልክ የለኝም፣ ስልክ ላክልኝ ብዬው ነበረ። ቆይቷል ካልኩት። እኔ እንግዲህ የእግዚአብሔር ስራ በጣም ነው የሚገርም።
ባንዴ።
ላከልኝ iPhone 13። በቃ አላምን ብዬ እንደዚህ ውሃ ሆኖብኝ እግዚአብሔርን ነው የምልሽ። በቃ እንዴት ከዛ ወንድሞቼ ታየዋለህ ይሸጠዋል ይሉታል። በቃ ሀሳቤ እንትን ነው እና ይሸጠዋል ታየዋለህ ምናምን ነገር እያሉ አልሸጠውም፣ ይሄን ስልክማ ቀይርበታለሁ እላለሁ።
ያኔ አልወጣልህም ነበር ማለት ይቻላል። የዱርዬነቱ ነገር።
የሆነ ሌብነቱ አለ።
አለች፣
አለ ሌብነቱ አለች። ሌብነት ቶሎ አይለቅም በዚህ
አይለቅም።
እና ይሸጠዋል ታያለህ ምናምን ምናምን እያለኝ
ምንም አላሳሳህም ከዛ?
ምኑ አይ በቃ አይምሮዬ እኔ ለምን እንደሆነ አላውቅም። በቃ እቀየርበታለሁ ይሄን ስልክ እና በጣም ነው የምጸልየው። By the way እንደ ዱርዬነት አይደለም። አሁንም እንዳለ ማንነቴ አይደለም። በጣም ብዙ ስራ ሰራለሁ፣ ግን በጣም ነው የምጸልየው። እና የሆነ ደግሞ አንድ ፊልም ውስጥ በምሰራ ሰዓት እኔ አብሬያቸው የምሰራቸው ልጆች ቢሮ ነበረ፣ 22 ቢሮ ነበረ እና እዛ
ምን ትሰራ ነበር?
ፊልም production ውስጥ እና እዛ ሶስተኛ ፎቅ ላይ ገመዳ ኦላና የሚባል show አለው። እንደውም አሁን እሱ ነበረ ላይ ሶስተኛ እና እንግባባ ነበር። Normally እኔ በቲክቶክ ምናምን ሳይሆን ዝም ብለን እንግባባ ነበር። ከዛ ring light አለው እና በፈለክ ሰዓት ናና ring light ውሰድ ምናምን ይለኛል ማለት ነው።
ተገጣጠሙ ነገሮች።
በቃ እኔ ግራ ነው የሚገባው።
Light፣ iPhone።
እሺ ብዬ ወሰድኩኝ። አዎ እሺ ብዬ
ናሆም ሲገጣጠሙ።
ከዛ ጀመርኩ፣ ገባው ላይ ምናምን ነገር ቀይ ቲሸርት አድርጌ ነበር ሁሌ የምገባው፣ ሌላ የለም። በቃ ቀይ ቲሸርት ነው። ሰው እንዳለ አረ ይሄን ቀይ ቲሸርት አውልቀው ምናምን ይለኛል። ከዛ እጮሃለሁ ምናምን። ከዛ mother የሆነ ጊዜ እንደውም መጣች፣ እንዲ አንተ ምን አበድክ እንዲ አለች።
ተለከፍ።
አረ አይደለም፣ እንደዚህ live እየሰራሁ ነው፣ ህይወት ይቀየራል ዝም ብለሽ እያልኳት እና እሷ እውነትም አይመስላትም ነበር።
live የሚባል እንዴ? አዎ።
አሁን እንደው እንደዚህ ምናምን ትላለች። ከዛ ግን በቃ ተስፋ አልቆርጥም። ገገማ ነኝ ደግሞ፣ አንድ ነገር ላይ focus ካረኩኝ ያንን ነገር ካላሳካው አልመለስም። መቼም።
የአንድ ሰው ቀስ
ገጥሞኝ አያውቅም እንደሷ ያለ ሰው በዝች ምድር ላይ እኔስ እስከማውቀው። ብቻ በተለየ ከልቤ ገብታለች፣ ምንም ነገር ሳትሆን ታሳዝነኛለች፣ ታሳዝነኛለች።
ጥርስ ብሩሽ ማን ያበላሸው? ያበላሸውን ሰው አይተሃል?
አረ ቅድም ኳሴን ቀለም ስቀባበት ሰላም ነበር።
ኳሴን ቀለም ስቀባበት ሰላም ነበር። በጥርስ ብሩሽ አንተ ነህ ያበላሸህልኝ። ጥሩ ነው፣ ጥሩ እያደግክ አበላለህም ጥሩ ነው።
በጥርስ ብሩሽ።
ብላ ብላ የበላ
ብላ አንጀቱ ቅጥል እያለ።
ወተት፣ ስጋ፣ እንቁላል በብዛት ብታበላኝ ደግሞ Dad አስብ።
ሰው እንዴት ከራሱ እጅ ጋር እየተሻማ ይበላል? አበላለህ ትንሽ አሳማ ነው።
አዎ አውቃለሁ።
ታውቃለህ? ትንሽ አሳማ።
በደንብ አውቃለሁ። የትልቅ አሳማ ልጅ ማለት አይደል?
እኔ አሳማ? አንተ ልጅ ቡዳ፣ እኔ ነኝ አሳማ የምመስለው እ?
እንደዚህ ሲያደርገው እንደዚህ እሱ የድሮ ፊልም ግን ይምጣብን እግዚአብሔር። አንተ ጫውቱታል እኮ። የትልቅ አሳማ ልጅ ማለት አይደለ አለ የልጅ ተምች።
በጣም ደስ ይለኛል። ደስ የሚለኝ አስተሳሰብ ለምን እንደሚገልጥ ታውቃለህ? በቃ አንድ ልጅ ስለወለድኩ ነው። ወልጃለሁ። ወንድ ነው። ወንድ በጣም ወዳለሁ። ከዛ ስሙ ማን ይባላል ሲባል ቴድን አለኩ። ቴድ ለምንድን ነው ያደረኩት? ለዘፈን ምክንያት ነው። በዛ የቴድን መዘፈን ይችላሉ። ሌላ በቃ ሰው በጣም በደስተኛ ወዳለሁ። ሰውን አቀፍራለሁ፣ አፍቅራለሁ። የሰው ፍቅር ነው የሚፈልገን ደስ ብዬ ማለት ነው። ሰው መሆን አለበት ይሆናል። ሰው ሰው አይሆንም ማለት አይሆንም። ሰው ደስ የሚል ነገር ነው። ሰው ሰው ይሆናል። ሰው ጥሩ ነገር ከአሰበ ደስ ይላል እና የቴድን ወዳለሁ። ጉዳረከችኝ አይን ነው አይቶሽ በክፉ ቀን ምን አስታወቀኝ ሰው ከማወቄ አሳፈረኝ ከመውደዴ ምጨካኝ ናሽ የማይገባ ውዴ ሆዴ ማለት እኔ ጋር።
Depression የገባ ሰው በእኔ ይፍታታል፣ ከጭንቀት ይወጣል።
1.2 ሚሊዮን የግራግራ አህያ ይቺ ልጅ ይከተላል። ግን ምንም የምታውቀው ነገር የለም።
ምን ያህል መሀይም ግን ብታጠራቅሚ ነው ጃኒ? ብዙ መሀይም አለሽ።
ጉልድፋ መዶሻ ፍለጋ ያንን ትናገራለች። Accent ቷ ሲደብር ሲጋ ለጆሮ ይቀፈኛል።
እግዚአብሔር።
እስቲ ቆይ ቆይ፣ አህዮችን ልቁጠር። 1.2 ሚሊዮን አህያ ኢትዮጵያ።
ኧረ ሞጣ።
እንዲህ አይነት መሀይሞችን የምትከተሉ አዝናለሁ።
ሌሊት ነው።
አዎ፣ ሌሊት።
ለምን አልተኛሽ?
አይ፣ እዚህ ጋር ብዙ family ዎች አሉኝ። በእኔ ይዝናናሉ። እኔን በጣም ስለሚወዱኝ፣ እኔን በጣም ስለሚናፍቁኝ ለእነሱ ነው የምኖረው አሁን።
በእነሱ ይዝናናሉ ማለት ምንድን ነው የምትሰሪው እህቴ?
በእኔ እነሱ እኔን እያዩ በእኔ በቃ።
ምንድን ነው አይ ስራሽ ምንድን ነው? 1.2 ሚሊዮን ሁለት የግራ እግር ኢትዮጵያ ይከተልሽ ምንድን ነው የምትሰሪው?
አሁን ለምሳሌ depression የገባ ሰው በእኔ ይፍታታል፣ ከጭንቀት ይወጣል፣ ጭንቀቱ ይላቀቅለታል። ጃኒ የእግዚአብሔር ይስጥሽ። በቃ ኮሜዲ ነገር ነኝ፣ በዛ እታወቃለሁ።
እስኪ ቀጥይ፣ እስኪ ኮሜዲ እስኪ ለእኛ ተከታይ እስኪ ትንሽ ነገር በያቸው።
አይ፣ እኔ ለሚከተለኝ ሰው ነው እንትን የማቀርበው ሞጣዬ።
እና ለሚከተሉሽ አንቺ ጋር እኮ የሚከተሉሽ አሉ። ቀጥይ አቅርቢላቸዋል። የእኛን ሰዎች ታያቸው፣ በአንቺ side ላሉት።
አሁን ፕሮግራሙ አይደለማ ሞጣዬ።
1.2 ሚሊዮን ሁለት ግራ እግር ኢትዮጵያዊ የሚከተልሽ ምን ሰርተሽ ነው?
ኮሜዲ አልኩ እኮ፣ በጣም ኮሜዲያን ነኝ። በጣም
አይመስለኝም፣ አይመስለኝም።
በጣም ይወዱኛል። Like
ምን ያህል መሀይም ግን ብታጠራቅሚ ነው ጃኒ? ብዙ መሀይም አለሽ።
እያልከው ነው እንዴ ሞጣዬ? አይባልም፣ ነውር ነው።
ብዙ እግዚአብሔርን ብዙ መሀይም። እስቲ ቆይ ስንት ናቸው?
እንደዚህ ሞጣዬ ግን ደስ አይልም። እግዚአብሔር።
እስቲ ቆይ ቆይ አህዮችን ልቁጠር። 1.2 ሚሊዮን አህያ ኢትዮጵያ።
ኧረ ሞጣ
ቆይ ምን ሰርተሽ ነው አንቺ? ምርምር አቅርበሻል? የሆነ መጽሐፍ ጽፈሻል?
ኧረ ጥሩ አይደለም፣ ሰው አይሰደብም ሞጣዬ።
የኔም ቤት ሁለት ግራ ግራ አህያ እኔ ማየት አልፈልግም። እውነት ነው የምልሽ። ወጅ
1.2 ሚሊዮን የግራግራ አህያ ይቺ ልጅ ይከተላል። ግን ምንም የምታውቀው ነገር የለም። She don't know nothing። ደግሞ አማርኛችን ተብታባ ብታይ ጉልድፋ ቻለ ደንቆሮ መጥቶ ለምን ተነካች ብሎ ይሳደባል።
አትጨናነቂ ማይጂ፣ ኧረ ፈታ በይ ማይጂ፣ ለጭንቅላት ታስበ ማይጂ ማይጂ፣ አትወጫበር ማይጂ፣ አትዘናጋ ማይጂ፣ ሁሌ ጊዜ ንቃ ማይጂ፣ ሁሌ እከተልሃለሁ ማይጂ፣ ሁሌ ከጀርባ ነኝ ማይጂ፣ አመሰግናለሁ ማይጂ።